የሰው ልጅ ጭንቅላት ጸጉር ማብቀያ ብቻ አይደለም ብዬ አስባለሁ። የሰው ልጅ ጭንቅላት ማሰቢያ ነው፣ መጠየቂያ ነው፣ መመርመሪያ ነው ብዬ ነው የማስበው። So አብረን እንጠይቃለን፣ አብረን እንመረምራለን፣ አብረን እንፈትሻለን። በእኛ ሀገር በተለይ ደግሞ ሰሞነኛውን በምንመለከትበት ሰዓት ላይ እንደዚህ አነቃቂ ምናምን የሚባሉ ጉባኤዎች ወይም ፕሮግራሞች ዝም ብሎ ስሜት ነጭ ፈረስ ላይ ወጥታ እንድትጋልብ የሚፈቅዱ ከሆኑ ልክ አይደለም። የሰው ልጅ ልክ ነው፣ ስሜታዊ ፍጥረት ነው። ግን ስሜታዊ ፍጥረት ደግሞ ብቻ አይደለም። ልክ አሪስቶትል እንደሚሉት rational being ነን። እኛ ደግሞ የምናስብ፣ የምንጠይቅ፣ የምንመረምርም ሰዎች ነን። Political being ነን። እነ ፕሌቶ እንደሚያወሩት ልክ ነው። ብዙ አይነት ነገሮች በውስጣችን ሊኖር ይችላል። ግን የመጀመሪያው ነገር ማሰብ ነው ብዬ ነው እኔ የማስበው፣ እንደሚገባ ማሰብ። ስለዚህ ስሜት በጣም ጥሩ ነው፣ በጣም አስፈላጊ ነው። Postmodernism age ላይ ነው የምንገኘው ይላሉ። ከዛ በፊት በነበረው ብዙ ቦታ አይሰጠውም ነበር ለስሜት። ነገር ግን ከ1950 ወደዚህ ባለው era ውስጥ ለስሜት ቦታ ይሰጠዋል። በጣም ጥሩ ነው። ስሜታዊ አትሁን ሲባል መጥፎ ነገር ሊመስል ይችላል፣ ግን እንደሱ አይደለም። ስሜትን በአግባቡ መያዝ፣ ማስተናገድ፣ መግለጽ በጣም አስፈላጊ ነው ብዬ ነው የማስበው። More critical ለመሆን ወይም over critical ለመሆን ደግሞ ዝም ብሎ መቆዘም ወይም ዝም ብሎ ደግሞ ነገሮችን ሁሉ እንትን ማለት ተገቢ አይደለም ብዬ ነው የማስበው። ይህን ሁሉ ለምንድን ነው የምታወራው ብላችሁ ከጠየቃችሁኝ ችግሮቻችን ሊፈቱ የሚችሉት በትክክለኛው የአስተሳሰብ መንገድ ስናስብ ነው የሚል ትልቅ እምነት አለኝ ማለት ነው። የተንሸዋረረ እይታ፣ የተንሸዋረረ አስተሳሰብ፣ የተንሸዋረረ vision ወይም የተንሸዋረረ dream ልክ እንደተነፈሰ ጎማ ነው ብዬ ነው የማስበው። ብዙ አያስኬድም። የተበላሸ አስተሳሰብ፣ የተበላሸ አመለካከት፣ የተበላሸ ፍላጎት ብዙ ብዙ ርቀት አያስኬድም።